ሰዎች ፍትሁን መድኃኒት በእጃችሁ ላይ አለ፣ በእጄ ላይ አለ ማለት ነው። ይህንን ፍቱን መድኃኒት ልንጠቀምበት ግድ ይለናል። ይህን ፍቱን መድኃኒት ልንጠቀምበት ግድ ይለናል። እሱም ሁወ ከላሙላሂ ጀለ ወዐላ፣ የአምላካችን የኻሊቃችን ርህሩህና አዛኝ የሆነው አላሁ ጀለ ወዐላ ለእኛ እጅጉኑ የሚያዝንልን ከሱ ውጭ ሌላ አምላክ የለንም። በድብቅም በገሃድም እሱ እንጂ ሌላ ማንም የለንም። ብዙ ጭንቀቶች ሊኖሩን ይችላሉ። ብዙ ሀሳቦች ሊኖሩ ይችላሉ። በዛው ልክ ደግሞ ደስታ እኛ ጋር አለ። ይህን ደስታንም የሰጠን እሱ ኻሊቀ ሰማዋት ወልአርድ ነው። ይህንን ከውን፣ ይህን universe የሚያስተካክለውና ሳይጋጭ አንዱ ከአንዱ ጋር ሳይላተም ሰማይና ምድር እንዲህ ዘርግቶልን እኛ እንድንንቀሳቀስ ያደረገን هو رب السماوات والأرض هو الخالق الواحد الأحد الذي لم يلد ولم يولد ولم يكن له كفوا أحد። ስለዚህ ወደ እሱ ነው መጠጊያችንና ችግር በሚያጋጥምብን ሰዓት ላይ፣ በምንታመምበት ሰዓት ላይ፣ እንዲሁም ስራ ባጣንበት ሰዓት ላይ፣ ጭንቀት በመጣበት ሰዓት ላይ፣ ሪዝቃችን በጠበበበት ሰዓት፣ ስራ አጥተን እቤት ቁጭ ባልንበት ሰዓት፣ ምናልባት ዲግሪ ይዘን ይሆናል ወይም ደግሞ ዲፕሎማ ይዘን ይሆናል። የተለያየ ሙያዎች ይዘን በሙያችን ስራ አላገኘን ይሆናል። ታዲያ ምን ይሁን? በጭንቀት ከመዋጥና ጭንቀት ውስጥ ገብቶ ራሳችንን ከመረበሽ ፍቱን መድኃኒት አለና ይህን ፍቱን መድኃኒት ሁላችን የምንጠቀምበት በያላንበት አንድ ደቂቃ የማይፈጅ ወይም ደግሞ በጣም በዛ ቢባል 10 ደቂቃ ነው። እሱም ሱረቱል በቀራን በመቅራት ውስጣችንን በደስታ እሴት እንሙላው። ውስጣችንን በደስታ እሴት እንሙላው ነው የዛሬው መልእክታችን። ስለ ሱረቱል በቀራ ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰለም ብዙ ብለውለታል፣ ብዙ ተናግረውለታል፣ ብዙ ተዘምሮለታል። ሱረቱል በቀራ ይህ የተዘመረለት በሰዎች ሳይሆን በኻሊቅ ሰማዋት ወልአርድ የተዘመረለት ፍትሁን መድኃኒት ሁወ ከላሙላህ ሱረቱል በቀራ ነው። ሱረቱል በቀራ በውስጡ አራት ነጥቦች ወይም ሶስት ነጥቦችን ይዞ ይጓዛል። በሱረቱል በቀራ ውስጥ 1000 ትእዛዛት አሉበት። ልብ በሉ። ትእዛዝ ስንል ይሄን ስሩ፣ ይሄን ስሩ፣ ይሄን ስሩ በማለት ጌታችን አምላካችን ኻሊቀ ሰማዋት ወልአርድ ሁወ ረቡል ዒዘቲ ወልጀበሩት በሱረቱል በቀራ ውስጥ ትእዛዝን አስመልክቶ 1000 ያክል ተጠቅሷል በሱ ውስጥ ማለት ነው። ወከዛሊክ 1000 ደግሞ ትእዛዝን እንዳትፈጽሙት የሚል ትእዛዝ አስተላልፏል። ክልከላዎች አሉበት። ወፊሃ 1000 ነህይ፣ 1000 ክልከላዎች አሉበት። እንዳትፈጽሟቸው፣ እንዳትቀርቧቸው፣ እንዳትተገብሯቸው ብሎ የከለከለን 1000 ነጥቦች አሉበት ማለት ነው። ሶስተኛው ወፊሃ 1000 ኸበር፣ 1000 ደግሞ በውስጡ ስለ ዜናዎች ወይም ደግሞ ስለ ታሪኮች በውስጡ ይነግረናል ማለት ነው። ይሄ እንግዲህ ቀደም ብዬ እንዳልኩት ብዙ ተዘምሮለታል ሱረቱል በቀራ። ረሱሉ ሰለላሁ ዐለይሂ ወሰለም ሰፋ ያለና ዘርዘር ያለ በሐዲሳቸው ላይ ያስቀመጡት ሱረቱል በቀራን ነው ማለት ነው። ሱረቱል በቀራ አጃኢቡን ይላሉ። ነቀለ ጠቢብ፣ አንድ ታላቅ ዓሊም ስለ ሱረቱል በቀራ እንዲህ በማለት ይገልጻሉ። ሱረቱል በቀራን ከቀራህ መቼ? ረዘም ላለ ሰዓት፣ ረዘም ላለ ደቂቃ በሱ ላይ በየቀኑ ከቀራህ عجائبا وغرائب አዳዲስ ድንቃ ድንቅ የሆኑ ነገሮችን አላሁ ጀለ ወዓላ ያሳይሃል ይላሉ። ያ ኡመተል ኢስላም፣ የት ነው ያለነው እኛ? በድህነት ውስጥ ነው ያለነው። በጭንቀት ውስጥ ነው ያለነው። በል በደስታ ውስጥ ነው ያለነው። ይህን ደስታ ደግሞ ደስታው የተሟላ እንዲያደርገው ይህን ቁርአን ስንቀራ ነው ማለት ነው። ከዛ ውስጥ ከምናገኛቸው ትላላቅ እንትኖች في كشف الكربات ከምናገኛቸው ጥቅሞች ሱረቱል በቀራን በመቅራታችን፣ ሱረቱል ቁርአን ሱረቱል በቀራን በማዳመጣችን፣ ረዘም ያለ ሰዓት ከሱ ጋር በማሳለፋችን ከምናገኛቸው ጥቅማ ጥቅሞች የመጀመሪያው في كشف الكربات ጭንቀታችንን አላህ ስብሓነሁ ወተዓላ ያስወግድልናል። የተለያዩ ችግሮች በውስጣችን ተተብትበው ያሉትን አላህ ያፍታታልናል ማለት ነው። ማፍታታትን ብቻ ሳይሆን በውስጡ ደግሞ ደስታንም ይለግስልናል ማለት ነው። ወተፍሪጁ ልሑሙም ወጀለብ ልአርዛቂ ወሽፋ። ሌላው ቀደም ብዬ እንዳልኩት ያኛው የአካል ይሆናል። የአካል ህመም አላህ ስብሓነሁ ወተዓላ ከእኛ ላይ እንዲወገድ ያደርግልናል። ሱረቱል በቀራን በመቅራታችን፣ ሱረቱል በቀራን በማድመጣችን ማለት ነው። ሶስተኛ እርዚቃችንን አላህ እንዲከፍትልን ምክንያት ይሆንልናል። የሪዝቅ ጉዳይ አይደለም የሚያስጨንቀን። ኑሯችን ተጣበበ፣ ቤት አልሰራንም፣ ገንዘብ የለንም፣ ስራ የለንም። ሮሯችን ብዙ ነው አይደል? እጅግ በጣም በሮሮ ውስጥ ነው ያለ ነው። ከላይ ከታች ከኋላ ከፊት ጭንቀት። ምንድን ነው ጭንቀቱ ብለን ስናስበው ዞር ብለን ስናይ የብር ጉዳይ። ወይ ይሄ ብር አበረረን እኮ ጭራሽ አእምሯችን እንዲበር አደረገው፣ ልባችን እንዲበተን አደረገው። ላኪን ሪዝቅ በአላሁ ዐዘ ወጀል ነው። አላሁ ጀለ ወዐላ እዚህ ምድር ላይ ሲፈጥረን ካለ ሪዝቅ አይደለም የፈጠረን።
وما من دابة في الأرض إلا على الله رزقها። አያችሁ፣
የማንም ተንቀሳቃሽ የለችም። ፍጹም አንድ ተንቀሳቃሽ በምድር ላይ የምትንቀሳቀስ የለችም። إلا على الله رزقها የምትመገበው አላህ ስብሓነሁ ወተዓላ የሰጣት ሪዝቅ ቢኖር እንጂ ማንም ተንቀሳቃሽ የለችም። ልክ ሪዝቃችን ሲያልቅ የእኛም ሩሕ ትወጣለች ከአካላችን። ስለዚህ ሱረቱል በቀራን በመቅራታችን አላህ ስብሓነሁ ወተዓላ ሀብት በሀብት ያደርገናል። ያ ሰላም! ብስራት ሚነላህ፣ ብስራት ከአላሁ ዐዘ ወጀል የተሰጠ ብስራት። እስምዑ አዩሃ ልሙስሊሙን፣ ሱረቱል በቀራን በየቀኑ በመቅራት ሪዝቃችሁን ፈልጉ። ሪዝቅ ከአላሁ ዐዘ ወጀል ነውና ሀብት በሀብት እንድትንበሻበሹ ከፈለጋችሁ ሱረቱል በቀራን ሁሌ ቅሩ ነው የሚለው።